ኢትዮጵያና ኤርትራ እንግዲህ ከ20 ዓመታት በኋላ እርቅ አውርደው በጋራ ለመስራት ከተስማሙ በኋላ እንግዲህ በጋራ ከሚሰሩባቸው ጉዳዮች አንዱ የኢትዮጵያ አየር መንገድ በቀጥታ ወደ አስመራ በሳምንት ሁለት ጊዜ በረራ የሚያካሂድበት ተጠቃሽ ነውና እንግዲህ የኢትዮጵያ አየር መንገድም ዛሬ ሐምሌ 11 2010 ዓ.ም በይፋ አሁን በረራውን ለመጀመር እዚህ ቦሌ ዓለም አቀፍ አየር መንገድ ላይ እንገኛለን ማለት ነው። እንግዲህ ከበስተጀርባ እንደምንመለከተው በርካታ ኤርትራውያንና እንዲሁም ደግሞ የመንግስት ባለስልጣናት የተሳተፉበት 465 የሚደርሱ ሰዎች ማለት ነው ወደ አውሮፕላን ውስጥ በቀጥታ ገብተዋል ማለት ነው። እንግዲህ በረራው ከጥቂት ደቂቃዎች በኋላ ይጀምራል ማለት ነው። እዚህ በኋላ የምንመለከተው አውሮፕላንም በቀጥታ ወደ አስመራ የሚበር ነው ማለት ነው። እንግዲህ በዛሬው አጠቃላይ እንግዲህ ፕሮግራም ላይ በርካታ እንግዶች ተገኝተው ነበር። በተለይም ደግሞ ወደ አስመራ የሚያደርገውን የኢትዮጵያ አየር መንገድ በረራ አስመልክቶ በተዘጋጀው ልዩ ዝግጅት ላይ ማለት ነው የቀድሞው የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ጨምሮ እንዲሁም ደግሞ የአፍሪካ ሕብረት ተወካይ እንዲሁም ደግሞ የኤርትራ መንግስት ተወካይም በዚሁ ተገኝተው ነበር ማለት ነው። ከዚህ ባለፈ እንግዲህ የሃይማኖት አባቶችም ሌሎችም እንግዶች ተገኝተው ነበር። በአጠቃላይ ስነ ስርዓቱ ደማቅ ነበር ማለት ነው። እንግዲህ የኢትዮጵያ አየር መንገድ ወደ አስመራ የሚያደርገው በረራ 115ኛ መዳረሻ ያድርጓል ተብሏል። እንግዲህ በዚህ ሳምንትም በእንግሊዝ ለንደን በተደረገ የሽልማት ስነ ስርዓት ላይ የኢትዮጵያ አየር መንገድ የአፍሪካ ትልቁና እንዲሁም ደግሞ በደረጃው የተሻለ አየር መንገድ በመባል የሽልማት ስነ ስርዓት እንደተበረከተለትም የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም በዚሁ ስነ ስርዓት ላይ መናገር ችለዋል ማለት ነው። እንግዲህ የኢትዮጵያ አየር መንገድ ወደ አስመራ የሚያደርገው በረራ በተለይም ደግሞ የሁለቱን ሀገራት ሕዝቦች ትስስር የሚያጠናክርና ተነፋፍቀው የነበሩ እናትና ልጅ እንዲሁም ደግሞ አባትና ልጅ፣ ባልና ሚስት የመሳሰሉ ቤተሰቦች የሚገናኙበት ትልቅ ፋይዳ ያለው እንደሆነም ነው የተጠቆመው። ከዚህ ባለፈም እንግዲህ ሁለቱ ህዝቦች ለ20 ዓመታት ያክል ተነፋፍቀው የቆዩ ህዝቦች በመሆናቸው ዛሬ ላይ ወደ አስመራ ለሚያደርጉት በረራ በርካታ እንግዶች በጉጉት ሲጠብቁት የነበረ ነውና ዛሬ ስሜታቸው ለየት ያለ ነበር። እንግዲህ በዚህ ስነ ስርዓት ላይ አሁን እዚህ ቦሌ ዓለም አቀፍ አየር መንገድ ላይ እንግዲህ ይህ የምንመለከተው ከበስተጀርባ የምንመለከተው አውሮፕላን በቀጥታ ወደ አስመራ ሊበር በዝግጅት ላይ ይገኛል ማለት ነው።
አሁን የኢትዮጵያ አየር መንገድ በረራ ወደዛ መጀመሩም አንድ ተቋማዊ መልስ ነው። ሌሎች ጉዳዮችም የኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ጉዳዮችም በዝርዝር እየተሰሩ ይሄዳሉ ብዬ አምናለሁ። መንፈሱ ነው ወሳኙ። ድሮም ያበላሸው የእልህ መንፈስ ነው። ዛሬ ደግሞ የሚሰራውም የፍቅር መንፈስ ነው። ስለዚህ መንፈሱ ነው ለውጥ የመጣው። ይሄ መንፈስ ወደሚቀጥለው ምዕራፍ ያሸጋግናል ብዬ አምናለሁ።
ዛሬ እንግዲህ ያው ቀጥታ በረራ አለና መደበኛ በረራ ይጀምራል። እርስዎ ደግሞ የቡድን መሪ ምኖትና እስኪ እነዚህ ሁለት ሀገራት በጋራ እንዲለሙ ምን ፋይዳ ይኖረዋል?
ትልቅ ፋይዳ ይኖረዋል። በመጀመሪያ ደረጃ የኢትዮጵያና የኤርትራ ግጭት ውስጥ መቆየት መላውን የቀጠናውን ማለት ነው የአፍሪካ ቀንድ ቀጠና ትልቅ ትርምስ ውስጥ እንዲገባ አድርጎ ነው የቆየው። በሶማሊያ የተከሰተው አለመረጋጋትም ሰላም ማጣትም ሁለቱ ሰላማዊ ቢሆኑ ኖሮ በዚህ ደረጃ አይቆይም ነበር። የደቡብ ሱዳንም እንደዚሁ በተመሳሳይ ጎረቤቶቻችን ላይ የሚሆነው ነገር ኤርትራና ጅቡቲ የነበራቸው ግጭትም በተፈታ ነበር። ስለዚህ የሁለታችን አንድ መሆን በቅርቡም ደግሞ ከሱዳን ጋር የተፈጠረው ነገር ታስታውሳለህ። እነዚህ ነገሮች ሁሉ በተፈቱ ነበር። ቀጠናችን በሙሉ ሰላማዊ በሆነ ነበር። የሁለታችን የተበላሸ ግንኙነት ቀጠናውንም አፍሪካንም በአጠቃላይ ከኛም አልፎ ደግሞ አውሮፓን፣ ሌሎች አካባቢዎችንም በስደተኞች እንዲጨናነቅ በማድረግም ከፍተኛ አስተዋጽኦ ነበረው። ስለዚህ እነዚህ ነገሮች ሁሉ ይቀይራል ብዬ አምናለሁ። ከዛም አልፎ ኢትዮጵያና ኤርትራ አንድ ከሆኑ የኢኮኖሚ ትስስራችን፣ ማህበራዊ ግንኙነታችን፣ ህዝቦች ተጠቃሚ እንዲሆኑ የምንሰራቸው ስራዎች በሙሉ የተሳለጡ ይሆናሉ። ስለዚህ ይሄ አሁን ግንኙነታችንን በትንሹ ማስተካከል ተብሎ ብቻ መታየት የለበትም። ዘላቂ ጥቅም ጋራ የተያያዘ ነው። ከመካከለኛው ምስራቅ ጋር የምናደርገው ግንኙነትም፣ በየመን የምናደርገው እንቅስቃሴም፣ እነዚህ ነገሮች ሁሉ ሁለታችን አንድ ከሆንን ከፍተኛ ለውጥ በአጭር ጊዜ ውስጥ ሊመጣ ይችላል። ይሄንንም ኃላፊነት የተሸከመ የለውጥ እንቅስቃሴ ነው የሚል እምነት አለኝ። ስራ እንዳለ አምናለሁ። ይሄ ለውጥ ልንንከባከበው የሚገባ ለሀገራችን መጻኢ ዕድል ከፍተኛ አስተዋጽኦ የሚያደርግ የለውጥ እንቅስቃሴ ነው። ያው እንደምታውቀው ሀገራችን የዴሞክራሲ ጥማት፣ የሰብአዊ መብቶች አከባበር ጥማት፣ የተለያዩ ተጠቃሚነት የኢኮኖሚ፣ ማህበራዊ ዘርፎች ተጠቃሚነት ፍላጎት በከፍተኛ ደረጃ ያለባት አገር ናት። ይሄ ለውጥ ሳይደናቀፍ ተጠናክሮ ከቀጠለ እነዚህን ህዝቡ የሚመኛቸውን ለውጦች ማጠናከር እና ማስገኘት እንደሚቻል በሙሉ ልቤ አምናለሁ። ክቡር ጠቅላይ ሚኒስትራችንም በአጭር ጊዜ ውስጥ ፈጣንና ለብዙዎች ትንግርት የሆነ ፍጥነት ያለው አካሄድ መምረጣቸው ለሀገራችን ተፈላጊ የሆነ የለውጥ እንቅስቃሴ እንደተፈጠረ በሚገባ እንድረዳ አድርጎኛል። ይሄ የተጀመረው ለውጥ ግን ተቋማዊ መሆን አለበት፣ የበለጠ ስር መስደድ አለበት። የማይነቃነቅ ለውጥ እንዲሆን የሚያደርግ ስራ መስራትን ይጠይቃል። ድሀ ሀገር እንደመሆናችን መጠን፣ ዴሞክራሲ እጦት ኖሮ የቆየበት ሀገር እንደመሆኑ መጠን አሁንም ከፍተኛ ስራ ይጠይቃል። በዚህ ስራ እንግዲህ መላው የሀገራችን ሕዝብ ከጎናቸው ቆሞ፣ የመንግስት ተቋማትም እንደዚሁ ትክክለኛና እሳቸው ያስቀመጡትን መሪ ቃል የፍቅር፣ የሰላም፣ የይቅርታ፣ የመደመር ወይም የአብሮነት መንፈስን በሚገባ ተላብሰው ከሰሩ ለውጡ ህዝቡ የሚፈልገው ደረጃ ይደርሳል ብዬ አምናለሁ። እነዚህ መሪ ቃሎችም መዘርዘር አለባቸው ብዬ አምናለሁ። ተዘርዝሮ ህዝቡ እንዲይዛቸው ማድረግ ያስፈልጋል እና የህዝቡ ተሳትፎና ለውጡንም ያመጣው የህዝቡ እንቅስቃሴ በመሆኑ ይሄ ግለት ሳይቀዘቅዝ በትክክለኛው መንገድ መሄድ ያስፈልጋል። በሌላ በኩል ደግሞ በዚህ ለውጥ ወቅት ተገለልኩ የሚል አካል እንዳይኖርም ከፍተኛ ጥንቃቄ ማድረግ ያስፈልጋል። ስጋት ውስጥ የሚገባ የህብረተሰብ ክፍልም እንዳይኖር ከፍተኛ ጥንቃቄ ያስፈልጋል። ህግና ስርዓትን ተከትሎ ለውጡ ተቋማዊ እንዲሆን የማድረግንም ከፍተኛ ትጋት ይጠይቃል። እነዚህ ነገሮች እንደሚሳኩም እርግጠኛ ነኝ። ክቡር ጠቅላይ ሚኒስትራችንን ለዚህ ለለኮሱት ፈጣን ለውጥ ከልቤ ላመሰግንና ከጎናቸውም ቆሜ ለመደገፍ አስፈላጊውንም ሁሉ ለመክፈል ዝግጁ መሆኔንም በዚህ አጋጣሚ ለመግለጽ እፈልጋለሁ።
መልካም። እስኪ ከእርሶ በኋላ እንግዲህ የመጡት አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ እስኪ በኢትዮጵያና ኤርትራ መካከል የነበረውን እስኪ የከረረ ፖለቲካም እንዲረግብ ከማድረግ አንጻር የሰሩትን ስራ እንዴት አዩት? እስኪ።
እንግዲህ ነገሩን ለማየት እንዲረዳን ከአጠቃላይ መንፈሱ ጋር አብሮ ነው መታየት ያለበት። የኢትዮ ኤርትራ ጉዳይ ተነጥሎ ከኢትዮጵያ ውስጥ ከሚፈጠረው ለውጥ ለብቻው ሊታይ አይችልም። አጠቃላይ ኢትዮጵያ ውስጥ የተፈጠረው የለውጥ መንፈስ እሱንም ጠርጎ ሊያስተካክለው እንደሚሄድ በግልጽ እያየን ያለ ነው። ስለዚህ እሳቸውም ጥሪ አቅርበው የሰላም ጥሪ፣ የፍቅር ጥሪ፣ የይቅርታ ጥሪ፣ እልከኝነትን የመተው እና የማስወገድ ጥሪ፣ ቁርሾና ጥላቻን የማስወገድ ጥሪ አቅርበዋል። ለዚህ ጥሪም የኤርትራው ፕሬዝደንት አቶ ኢሳያስ አፈወርቂም በጎ ምላሽ ሰጥተዋል። ይሄ በጎ ምላሽም በሁለቱ ህዝቦች መካከል ትልቅ ተስፋ ጭሯል። የፍቅር፣ የመተሳሰብ፣ የናፍቆት መንፈስ ሲረጭ ነበረ ባለፉት ጥቂት ሳምንታት። ይሄ የሚያሳየው ህዝቡ ምን ያክል አንድ ህዝብ እንደሆነ እና ምን ያክል እንደቆጨው ያሳያል። ስለዚህ ይህን ቁጭት እና ኪሳራ ወደ ትርፍ ለመቀየር መስራት እንዳለብን ያሳያል። ገና ሊሰሩ የሚገቡ ነገሮች እንዳሉ አምናለሁ።
Historical ነው፣ ታሪካዊ ነው። ይህ እንትን ያ ሁላችንም እንደምናውቀው አንገታችን ያስደፋ ሁኔታ ነበር ተፈጥሮ የነበረው። ቤተሰብ ተለያይቶ ነበር፣ ባልና ሚስት ተለያይተው ነበር፣ ወንድምና እህት፣ አባትና ልጅ። እና ዛሬ በዚህ በረራ ይህንን ሁሉ ይቀረፋል ማለት ነው። ዛሬ families ይገናኛሉ፣ ወንድምና እህት ይገናኛሉ፣ ቤተሰብ ይገናኛሉ። ያ ማለት በተለይ በዚህ ጉዳይ ላይ affected ለሆኑ ሰዎች 20 ዓመት ሙሉ አለመገናኘት ማለት በጣም በጣም እጅግ በጣም ከባድ እንደሆነ መቼም ሁላችንም እንረዳዋለን። So በዚህ አጋጣሚ ከሁሉም በላይ ማመስገን የምፈልገው ጠቅላይ ሚኒስትራችን፣ ክቡር ጠቅላይ ሚኒስትራችን ዶክተር አብይ initiative ወስደው በድፍረት በአጭር ጊዜ አማላጅ ሳይፈለግ፣ ሶስተኛ ሀገር ሳይፈለግ በቀጥታ ሄደው ይህንን በር በመክፈታቸው በራሴና በኢትዮጵያ አየር መንገድ ስም ማመስገን እወዳለሁ። እንደዚሁም ክቡር ፕሬዚደንት ኢሳያስ አፈወርቂም በጎ ምላሽ በአጭር ጊዜ ሰጥተው ይህንን እድል ስለሰጡን ለኢትዮጵያ አየር መንገድ ትልቅ እድል ነው። ለኢትዮጵያ አየር መንገድ ከበረራው ባሻገር ብዙ የሚሰጠው እድሎች አሉ።